መጽሐፈ ሶስና። በባቢሎን የሚኖር ስሙ ኢዮአቄም የሚባል አንድ ሰው ነበረ። ስሟ ሶስና የምትባል ሚስት አግብቶ ነበረ። ይህችውም የኬልቅዩ ልጅ ናት። እጅግ መልከ መልካም ነበረች። ፈጣሪዋ እግዚአብሔርን ትፈራው ነበር። እናት አባቷ ደጋግ ሰዎች ነበሩ። ለልጃቸው ሙሴ ጻፋት ኦሪትን አስተምረዋት ነበር። ባሏ ኢዮአቄም ግን እጅግ ባለጸጋ ነበረ። በቤቱም አጠገብ የተክል ቦታ ነበረው። ከሁሉ እሱ ይከብር ነበረና አይሁድም ወደ እሱ ይመጡ ነበር። ኃጢአት ከባቢሎን እንደመጣች ሕዝቡን እንጠብቃቸዋለን ከሚሉ ከግብዞች ወገኖችም እንደወጣች እግዚአብሔር ስለ እነሱ የተናገረባቸው ግብዞች የሚሆኑ ሁለት መምህራን በዚያ ወራት ታዩ። እነሱም በኢዮአቄም ቤት ያገለግሉ ነበር። የሚፈራረዱ ሰዎችም ሁሉ ወደ እሱ ይመጡ ነበረ። ሕዝቡም ሁሉ ወደ ቤታቸው ከገቡ በኋላ ቀትር በሆነ ጊዜ ሶስና ወደ ባሏ ተክል ቦታ ገብታ በዚያ ትመላለስ ነበር። ገብታ በተመላለሰች ጊዜ እነዚያ መምህራን ሁል ጊዜ ያዩዋት ነበረ። እሷንም ወደዷት፣ ልቦናቸውን ለወጡ። ሰማይንም እንዳያዩ ዓይናቸው ግልብጥብጥ አደረጉ። ሰማያዊ እግዚአብሔርን እንዳያስቡ እውነተኛ ሕግንም አላሰቡም። ሁለቱም ሁሉ ወደዷት፣ ፈቃዳቸውን መናገር አፍረዋልና። እስበሳቸው በልቦናቸው ያለውን ነገር አልተናገሩም። ይደርሱባት ዘንድ ይወዱ ነበረና ያገኟት ዘንድ ሁል ጊዜ ይጠብቋት ነበር። አንዱ አንዱን የምሳ ጊዜ ነውና ወደ ቤታችን እንግባ አለው። የራሳቸውም ተለያይተው ሄዱ። ተመልሰውም በጎዳና አንድነት ተገናኙ። ሁለቱ ሁሉ ተያዩ። ያን ጊዜም ፈቃዳቸውን ተነጋገሩ። ብቻ ለብቻ እሷን የሚያገኙበትን ጊዜ ተቃጠሩ። ከዚህ በኋላ ቀን ሲጠብቋት ሶስና ሁል ጊዜ ትገባ እንደነበረው ከሁለቱ ደንገጥሮቿ ጋር ገባች። አልቧታልና በተክል ውስጥ ትታጠብ ዘንድ ወደደች። ተሰውረው ከሚጠብቋት ከሁለቱ መምህራን በቀር በዚያ ማንም አልነበረም። ዘይት አምጥተው ያጥቧት ዘንድ ልትታጠብ የተክሉንም ደጃፍ በር ይዘጉ ዘንድ ደንገጥሮቿን አዘዘቻቸው። እነሱም እንዳዘዘቻቸው አደረጉ። የተክሉን ደጃፍ ዘግተው ያዘዘቻቸውን ያመጡ ዘንድ በሰርጥ ጎዳና ወጡ። የተሰወሩ እነዚያ መምህራን ግን አላዩአቸውም ነበረ። እነዚያ ደንገጥሮች ከወጡ በኋላ እነዚያ ሁለቱ መምህራን ተነስተው ወደ እሷ ሮጡ። እነሆ የተክሉ ደጃፍ ተዘግቷል፣ የሚያይ የለም፣ እንደርስብሽ ዘንድ እንወዳለን፣ እሺ በይን። ይህ ካልሆነ ከአንቺ ጋር ሰውን እንዳገኘን ተናግረን እናጣላሻለን። ስለዚህ ነገር ደንገጥሮችሽን ከአንቺ አስወጥተሽ ሰደድሽ አሏት። ሶስናም አለቀሰች። በሁሉም ፈጽሜ ተጨንቄአለሁ፣ ባደርገውም እሞታለሁ፣ ባላደርገውም አልድንም፣ ከእጃቸው ማምለጥንም አልችልም። እግዚአብሔርን ከምበድል ኃጢአትስ ልስራ፣ በእጃቸው መውደቅ ይሻለኛል አለች። ሶስና ቃሏን አሰምታ ጮኸች። እነዚያም መምህራን ከእሷ ጋር ጮኹ። አንዱ ሮጦ ሄደ፣ የተክሉን ደጃፍ ከፈተ። በቤቷም ያሉ ሰዎች በተክል መካከል ጩኸትን ሰምተው ወጡ። ምንም እንደሆነች ያዩ ዘንድ በሰርጥ ጎዳናም ሮጡ። እነዚያ ሁለቱ መምህራን ይህንን ነገር በተናገሩ ጊዜ በሶስና እንደዚህ ያለ ነገር ፈጽሞ ተሰምቶ አያውቅም ነበርና ዘመዶቿና ባሮቿ እጅግ አፈሩ። በማግስቱ ሕዝቡ በባሏ በኢዮአቄም ዘንድ በተሰበሰቡ ጊዜ እነዚያ ሁለቱ መምህራን ሶስና ይገድሏት ዘንድ ከአመፀኛ ልቦናቸው ጋር መጡ። በሕዝቡም ሁሉ ፊት ያመጧት ዘንድ ወደ ኢዮአቄም ሚስት ወደ ሶስና ላኩ። ወደ እሷም ላኩባት። እሷም ከእናት ከአባቷ ከወገኖቿ ከዘመዶቿ ሁሉ ጋር መጣች። ሶስና ግን እጅግ ደመግብ ነበረች፣ መልኳም ያማረ ነበረ። አመፀኞች የሚሆኑ እነዚያ ሁለት መምህራን መልኳን ለመጥገብ ክንብንዋን ይገልጧት ዘንድ አዘዙ።
ግንብንቧንም ገለጡላት። አባቷ፣ እናቷ፣ ቤተሰቦቿ የሚያውቋትም ሁሉ አለቀሱላት። እነዚያም ሁለቱ መምህራን በሕዝቤ መካከል ተነስተው እጃቸውን በራሷ ላይ አኖሩ። እሷ ግን ልቦናዋ በእግዚአብሔር አምኗልና እያለቀሰች ወደ ሰማይ አየች። እነዚያም መምህራን ብቻችንን በተክል ውስጥ ስንመላለስ እሷ ከሁለት ደንገጥሮቿ ጋር ገባች። ደንገጥሮቿን ልካቸዋለችና የተክሉን ደጃፍ ዘግተው ሄዱ። ደንገጥሮቿን ከላከቻቸው በኋላ አንድ ጎልማሳ ከተሰወረበት መጥቶ ነው ደረሰባት። እኛ ግን በዚያ ተክል ዳርቻ ሆነን ኃጢአታቸውን አየን። ወደ እነሳቸውም ሮጠን ሄድን። አንድነት ተኝተው አገኘናቸው። እኛ ግን እሱን መያዝ ተሳነን። እሱ በርቶብናልና አመለጠን። የተክሉን ደጃፍ ከፍቶ ወጣ። እሷን ግን ያዝናት። ሰውየው ማን እንደሆነ ጠየቅናት፣ ነገር ግን አልነገረችንም አሉ። የሕዝቡ መምህራን ናቸውና ገዢዎች ናቸውና በአደባባይ የተሰበሰቡ ሰዎች ነገራቸውን አመኗቸው። ትሞት ዘንድ ፈረዱባት። ሶስናም ቃሏን አሰምታ ጮኸች። ዘላለም ጸንተህ የምትኖር የተሰወረውን የምታውቅ የሚደረገውን ሁሉ ሳይደረግ የምታውቅ ፈጣሪ ሆይ በሐሰት እንደጣሉኝ አንተ ታውቃለህ። እነዚህ መምህራን ክፉ ነገርን ባደረጉብኝ ገንዘብ የሠራሁት ኃጢአት ሳይኖር እነሆ እሞታለሁ አለች። እግዚአብሔርም ቃሏን ሰማት። ይገድሏት ዘንድ ሲወስዷት እግዚአብሔር ስሙ ዳንኤል የሚባል የልጅ ልቦና አነሳሳ። እኔ ከዚች ሴት ደም ንጹሕ ነኝ ብሎ ቃሉን አሰምቶ ተናገረ። ሕዝቡም ሁሉ ወደ እሱ ተመለሱ። አንተ የምትናገረው ይህ ነገር ምንድን ነው አሉ። ዳንኤልም በመካከላቸው ቆሞ አላዋቆች የምትሆኑ እናንተ የእስራኤል ልጆች ሳትመረመሩ ነገሩን ሳትረዱ በእስራኤል ልጅ እንዲህ አድርጋችሁ እንደዚህ አደረጋችሁ እንደዚህ ያለ ፍርድን ትፈርዳላችሁን? እነዚህ መምህራን እንደዚህ አድርጋችሁ እንደዚህ ያለ ፍርድ ትፈርዳላችሁን? እነዚህ መምህራን በሐሰት አጣልተዋታልና ወደ አደባባይ ተመለሱ አላቸው። ሕዝቡም ሁሉ እየሮጡ ወደ አደባባይ ተመለሱ። አለቆችም ዳንኤልን እንዲህ ብለው ጠየቁት፣ አንተን አልቆሃልና በመካከላችን ተቀምጠህ ንገረን አሉት። ዳንኤልም እየራሳቸው አራርቃችሁ አቁሟቸው፣ እኔም ልመርምራቸው አለ። አንዱንም አንዱንም አራርቀው አቁሟቸው። ከነሳቸውም አንዱን ጠርቶ ዘመንህ አርጅቷል፣ እነዚህም ክፉዎች ናቸው፣ ቀድሞ የሠራሃቸው ኃጢአቶች ፍዳውን ይዘው ደረሱብህ። የሐሰት ፍርድን ፈርደሃልና ይሙት በቃውን ይድን በቃ ብለህ ፈርደሃልና ጻድቁን ንጹሑን አትግደል ብሎ እግዚአብሔር የከለከለውን ይድን በቃውን ይሙት በቃ ብለህ ፈርደሃልና ኃጢአቶችህ ፍዳውን ይዘው ደረሱብህ። አሁንም ያችን ሴት ካየሃት ሁለቱን ሁሉ በምን እንጨት ስር ሲነጋገሩ አየህ? ንገረኝ አለው። በኮክ ስር ሲነጋገሩ አየኋቸው አለ። ዳንኤልም በእውነት ሐሰትን ተናገርህ፣ የደም ፍዳ በራስህ ነው። ከመካከል ይሰነጥቅህ ዘንድ እግዚአብሔር የላከው መልአክ እነሆ እግዚአብሔር ታዘዘ አለው። ያን መርምሮ እልፍ አደረገው። ሁለተኛውን ያመጡት ዘንድ አዘዘ፣ አመጡት። አንተ የይሁዳ ዘር ያይደለህ የከነዓን ዘር ነህ። መልክ አሳተህን? ክፉ ፈቃድስ ልቦናህን ግልብጥብጥ አደረገችህን? እሷ እናንተን መከራከር አልቻለችምና የይሁዳ ልጅ እናንተን ፈርታለችና በደላችሁንም ታግሳለችና እናንተ ግን በድላችኋታልና የእስራኤል ልጅ እንዲህ ታደርጓታላችሁን? አሁንም ሁለቱ ሲነጋገሩ ያየህበት እንጨት ምንድን ነው ንገረኝ አለው። ሮማን በሚባል እንጨት ስር አየኋት አለው። ዳንኤልም አንተ በእውነት ሐሰትን ተናገርህ፣ የደምህን ፍዳ በራስህ ላይ ነው። ሁለታችሁንም ሊያጠፋችሁ ከእኩሌታ ወገብ ይሰነጥቅ ዘንድ እነሆ እግዚአብሔር የላከው መልአክ ይጠብቅሃል አለው። ሕዝቡም ሁሉ ቃላቸውን አሰምተው ጮኹ። ያመነችበት ሶስና ያዳናት እግዚአብሔርን አመሰግኑ። ከቃላቸው የተነሳ ዳንኤል ነቅፏቸዋልና ምስክርነታቸውንም ሐሰት አድርጎባቸዋልና በእነዚያ በሁለቱ መምህራን ላይ በጠላትነት ተነሱባቸው። በባልንጀሮቻቸውም ክፉ ሥራ እንደሰሩ በእነሳቸውም በሙሴ ሥርዓት ክፉ ሥራን ሰሩባቸው። በዚያን ቀን ንጹሕ ደምን አዳኑ፣ በእሷ ክፉ ሥራ አልተገኘምና። ስለ ልጃቸውም ስለ ሶስና ሚስቱና ኬልቅዩ ከዘመዶቻቸው ሁሉ ከባሏ ከኢያቄም ጋር እግዚአብሔርን አመሰገኑት። ዳንኤልም ከዚያች ቀን ጀምሮ እስከ ጊዜ ሞቱ ድረስ በሕዝቡና በእግዚአብሔር ፊት ገናና ሆነ። ወስብሐት ለእግዚአብሔር። ይቆየን። አሜን።